ሰላም ውድ የመልካም YouTube channel ቤተሰብ የሆናችሁ ውድ ሀገሬ ልጆች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ያው እንግዲህ ትናንትናና ዛሬ በዓል ነው፣ የመስቀል በዓል ነው። እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን እያልኩኝ መልካም የመስቀል በዓል እንዲሆንላችሁ በያላችሁበት ተመኘውኝ ማለት ነው። ለዛሬ ይዤላችሁ የመጣሁት በጣም ለሚደርቅና ለሚበጣጠስ ጸጉር በጣም አሪፍ መፍትሄ ወይም ደግሞ ጥሩ ነገር ነው ብዬ ያሰብኩትን፣ ለራሴ ተጠቅሜ የወደድኩትን፣ ለእናንተም ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? የቫቲካ ውጪ ነው ተዘጋጅቶ የሚገዛ ነው እና ይሄ ነው ማለት ነው። በጣም ነው የወደድኩት። አሪፍ ነው፣ አሪፍ ነው የማሳያችሁ ማለት ነው። እንግዲህ እኔ ጸጉር ሳምንት ሙሉ የተቀመጠ ጸጉር ያው እንደምታዩት ድርቅ ብሏል። ጸጉር ሲደርቅብኝ ነው ማለት ነው የምጠቀመው። አሁን ድርቅ ብሏል ጸጉሬ፣ ስለዚህ እጠቀመዋለሁኝ ማለት ነው። እና ከታጠባችሁት በኋላ ጸጉራችሁ ልስልስ ይላል ማለት ነው። ይሄን ስትጠቀሙ ሁልጊዜ ባትጠቀሙትም አንዳንዴ አልፎ አልፎ ብትጠቀሙት አሪፍ ነው ብዬ አስባለሁ። እና እየተጠቀምኩ እኔ ላይ ያሳያችኋለሁ ማለት ነው። ይህ ሁልጊዜም ጸጉሬን ላበጥር ስል በእንደዚህ አይነት እቃ ውሃ ማዘጋጀቴን አልረሳም ማለት ነው። ጸጉራችን ድርቅ ብሎ ከሆነ እንደዚሁ ካበጠር ነው ይበጣጠሳል። ከዚህ በፊትም ነግራችኋለሁ። ስለዚህ በዚህ እንትን እያልኩኝ እንትን እላለሁ ማለት ነው። ጸጉሬ የተከፈለ ነው። በጣም አሪፍ ነው። ከውጭ የሚገዙ ነገሮች ብዙ ጊዜ አልጠቀምም። ውስጡ እንቁላል፣ ማር፣ የተለያዩ ነገሮች ነው ያሉት ማለት ነው። ከታያችሁ አሪፍ ነው። እና ጸጉራችሁ ድርቅ ለሚል ሰዎች በ15 ቀን አንድ ቀን ብትጠቀሙት ወይም ደግሞ አንዳንዴ አልፎ አልፎ ጸጉራችሁ ድርቅ ሲል ብትጠቀሙት አሪፍ ነው ብዬ አስባለሁ። ግን ለራሴ ጥሩ ነው። መቀላቀል ዘይት ማለት በውስጡ ላይ መቀላቀል ትችላላችሁ። ማበጠሪያ ደግሞ ያው ከዚህ በፊት እንዳሳየኋችሁ ይሄ ማበጠሪያ በጣም አሪፍ ነው። ሰፋፊ ስለሆነ አያስወጣውም ማለት ነው ጸጉራችሁ። ያው እንግዲህ በእንደዚህ አይነት መልኩ እየተቀባው ያሳያችኋለሁ ማለት ነው። ሁለት አይነት አለ፣ ሌላም አለኝ እንደዚህ አይነት፣ ግን ይሄንን ወደድኩት ሁሉ ማለት ነው። ቅቤ በሉት ልስልስ በቃ ስትታጠቡት ለውጡን እዛው ነው የምታዩት። ከነ ስርስሩ በደንብ እንደዚህ እያደረግን ሙሉውን እየከፈልን ጸጉራችንን ስናበጥር ክፍል እያደረግን ቢሆን በጣም አሪፍ ነው። እንደዚህ እኔ አሁን እንደተሰራሁት እንደፈታሁት ነው። ምንም እንትን አላልኩትም ማለት ነው። አላበጠርኩትም፣ ምንም አላልኩትም። ያው አሁን እያበጠርኩት መስታወት እያየሁኝ ነው። እዛ ጋር እያየሁ ከሆነ አያችሁ፣ ምንም አይነት ፀጉር አይወጣም ማለት ነው። አሁን በዛ በሌላ ማበጠሪያ ባበጥረው ወይም ደግሞ ሳልቀባ ውሃ ሳረጭ ባበጥረው መአት ፀጉር ነው የሚወጣው። እና በሌላ ቪዲዮ ደግሞ ጥያቄ ምናምን ካላችሁ መጠየቅ ትችላላችሁ። ያው እንግዲህ በዚህ በኩል እንደዚህ እየቀባሁት ነው ማለት ነው። በደንብ ውስጥ ውስጡንም ጫፍ ጫፉንም በሌላ ቪዲዮ በጣም ለኔ የጠቀመኝ አሪፍ ሻምፖና conditioner እምለዋለሁ። እሱንም ይዤላችሁ እመጣለሁ ማለት ነው። ሌላ ጥያቄ ምናምን ካላችሁ፣ አስተያየት ካለ፣ አሁን ደግሞ በዚህ ያለው ነው ማለት ነው የሚቀረኝ። በነገራችን ይሄ ማለት ነው ስራ ሲኖረን አሁን ለምሳሌ ብዙ ጊዜ treatment ምናምን ተጠቅመን ለፀጉራችን ጊዜ ያስፈልገዋል ለመቀባትም ለመታጠብም ምንም ጊዜ ስለሚያስፈልገው አንዳንዴ ስትቸኩሉ መጠቀም ትችላላችሁ ማለት ነው። የሆነ ጊዜ ከሌላችሁ ይሄን ተጠቅማችሁ ፀጉራችን የሆነ ነገር መጠቀም አለብን፣ ግድ ነው። ይሄ ውሃ በቃ እኔ እንጃ ጥቅሙ በቃ ልነግራችሁ አልችልም። ማለት ምንም እንትን የማይባልበት ነው፣ የማይከፈልበት ነው። እና በፊት እኔ በደረቁ ነበር በቃ ፀጉሬን እገባና እንደዚህ በደረቁ አበጥረው ነበር ማለት ነው። ማት ፀጉር ነው የሚሆነው። እና ለአንዱ የተስማማ ስለዚህ ያው ለሁሉም ሰው ይስማማል ማለትም አይደለም። የማይስማማውም ሰው ሊኖር ይችላል፣ የሚስማማውም ሰው ሊኖር ይችላል። ስለዚህ አንዴ በትንሹ ሆነ ሽታው ራሱ በጣም ነው ደስ የሚለው። ያው እንግዲህ በደንብ ነው ያዳርሽ የቀባሁት። ሌላ ጊዜ እኔ ፀጉር በጣም ክርድድ ብሎ እንደዚህ ታጥቤው ስወጣ እንትን ይለኛል፣ ላብ የሚበጠረኝ ማለት ነው፣ ልስልስ ስለሚያደርገው። ከነስሩ በደንብ እንደዚህ እያደረገ ጊዜም አይፈጅም። ያው እንግዲህ በዚህ መልኩ ሁሉንም አዳርሼ ተቀብቻለሁ ማለት ነው ውዶችዬ። ውስጥ ውስጡንም በደንብ ቀብቻለሁ፣ መሳጅን በደንብ አድርጌዋለሁ። ያው ምንም ነገር ከተቀባችሁ በኋላ እንደዚህ ጫፍ ጫፉንም እንደዚህ አድርገን በደንብ ማዋሃድ ማለት ነው። ያው እንግዲህ በደንብ በቃ ይበቃዋል። አሁን እንደዚህ አድርጌ ስባ አድርጌ ወደ ላይ ደስ ነው የሚለው። እውነት የሆነ ቅቤ የተቀባችሁ ነው የሚመስለው እንደነገርኳችሁ። እና በእንደዚህ አይነት ስስ ፌስታል እናንተ ባላችሁ በምንም አይነት ሊሆን ይችላል። በደንብ እንደዚህ አድርጋችሁ ለአንድ ሰዓት ለሁለት ሰዓት አቆዩት። ስለዚህ አንድ ሰዓት 2 ሰዓት አቆይታችሁ ታጠቡት ማለት ነው። ዋናው ፍን አድርጎ እንዳቆይልን ብቻ ነው። በጣም ጥብቅ ካለባችሁ ጥብቅ ማድረግ የለበትም። የፊታችን ፀጉር በቀላሉ ስለሚጎዳ እና በእንደዚህ አይነት እንትን ሻሽ ማለት ነው እንደዛ አድርጌ ስራዬን ስሰራ ቆያለሁ። 1 ሰዓት 2 ሰዓት ሲሆነኝ እታጠበዋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ምርጡ የቫቲካ የፀጉር ውህድ ነው ማለት ነው። ከዚህ በኋላም ለኔ አሪፍ ናቸው ብዬ የተጠቀምኳቸውንና ጥሩ ነው የምለውን ነገር ይዤ እመጣለሁኝ ማለት ነው። ውድ ሀገሬ ልጆች እናንተ subscribe፣ like፣ comment እንዲሁም ደግሞ share በማድረግ አበረታቱኝ። ባላችሁበት ሰላማችሁ ብዝት ይበልልኝ።
በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ሁኑልኝ።